ለአማራ ሕዝብ ክብር ለመውደቅ ራሳችሁን ያዘጋጃችሁ ልጆች ዛሬ የተመረቃችሁ እንኳን አደረሳችሁ። ይሄ እውን እንዲሆን ለደገፋችሁ ሰዎች በሙሉ በጣም ብዙ ውጣ ውረዶችን አልፋችሁ ጊዜያችሁን ጉልበታችሁን ሰውታችሁ አማራ አባቶቹ በፈጠሩት አገር ላይ በሰሩት አገር ላይ ያለማንም ፍቃድ ሳይሳቀቅ እንዲኖር ወጣቱን ማሰልጠን፣ ማደራጀት፣ ማስታጠቅ አለብን ብላችሁ ጊዜያችሁን፣ ጉልበታችሁን፣ ሀብታችሁን በሙሉ መድባችሁ እነዚህን ወጣቶች የደገፋችሁ በሙሉ ክብር ይገባችኋል። እናመሰግናለን። ይህንን ካልኩ ፋኖ ማለት ብዙ ጊዜ ወንድሞቻችን እንዳሉት ጸሐፊዎቹም እንደጻፉት በፍቃደኝነት ያለማንም ቀስቃሽ ተነስቶ ለሕዝብ ክብር ወደ ጫካ የሚወጣ ታጋይ፣ ወዶ የሚዘምት ወዶ ዘማች ማለት ነው። ይሄ ስም መገንዘብ ያለብን የአማራ ሕዝብ ስም የክብር ስም ነው። የአማራ ሕዝብ የክብር ስም ነው። ይሄንን የክብር ስም የሚያጎድፍ የሚያጎድል በክብሩ ልክ የማይገኝ ካለ እሱ አማራ አይደለም። እሱ አማራ አይደለም። ወይንም ይሄ የክብር ስም አባቶቻችን በፈጠሩት አገር ላይ እንዳይጠራ የሚፈልግ የትኛውም ምድራዊ ኃይል ከኛ ጋር ሊተባበር አይችልም። ስለዚህ ይሄ የአባቶቻችን የክብር ስም ነው። እኔና እናንተ እዚህ የቆምንበት ቦታ ላይ ጣሊያንን 5 ዓመት ያርበደበዱ፣ ሞትን ንቀው በዱር በገደል ታግለው ለጥቁር ሕዝቦች ኩራት የሆኑ ፋኖዎች ናቸው። ስለዚህ ይሄ ስም የነዛ የጀግኖች የአባቶቻችን ስም ነው። ስለዚህ እኛም ዛሬ የአማራ ሕዝብ በየዘመኑ ይነሳል። በእናንተና በእኔ ትውልድ መካከል አሁን የአማራ ልጆች ተነስተዋል ተነስተዋል። ያስነሳን በደል ነው። ያስነሳን አባቶቻችን በሰሩት አገር ላይ እንድንኖር ያልፈቀዱልን፣ ፍቃድ የሚጠይቁን፣ አባቶቻችን በሰሩት አገር ላይ መንገድ እንኳን ስንረማመድ ፍቃድ የሚጠይቁን ሰዎች ናቸው ያስነሱ። በምንኖርበት አገር ላይ የማንንም ፍቃድ አንጠይቅም። የማንንም ይሁንታ አንጠይቅም። ይሄ የአባቶቻችን አገር ነው። ይሄንን ሀገር የመጠበቅና የማስከበር ደግሞ የእናንተና የኔ ኃላፊነት ነው። የኔ ኃላፊነት ነው። ፋኖች ወያኔ፣ እቺ ትንሿ ወያኔ የአማራን ሕዝብ ደፍራ ትጥቅና ስንቋን ከነጭ ተቀብላ አማራ ሕዝብ ላይ ዘመቻ በከፈተችበት ሰዓት ልጆቻቸውን ቤተሰቦቻቸውን ጥለው መሳሪያቸውን አንስተው በክብር ከትናንት ጀምሮ እስከ ዛሬ ድረስ እየተዋደቁ ከመከላከያ ሰራዊቱ ጎን ግንባር ተቀብለው በር ተቀብለው በክብር የወደቁ ፋኖዎች አሉ። እነሱ ዘላለማዊ ታሪክን ጽፈዋል። እናንተ ደግሞ የነገ ተረኞች ናችሁ። እናንተ ደግሞ የነገ ተረኞች ናችሁ። ሸዋ ከገባች ጀምሮ እንኳን እዚህ እኛ ጋር ሸዋ መታለች፣ ደፋር ነች እሷ። እዚህ ከመጣች ጀምሮ እንኳን ሴት ፋኖች በአይኔ ያየሁትን ነው የምነግራችሁ። ሴት ፋኖች ከጅሁር ተነስተው በክምር ድንጋይ አድርገው፣ በሞላሌ አድርገው፣ በመሀል ሜዳ አድርገው፣ በሽመልስ አድርገው፣ በአጣዬ አድርገው የት ነው ያሉ ዛሬ? ዛሬ ወያኔን እየተናነቁ ወሎ ግንባር፣ ሰሜን ወሎ ድንበር ላይ ነው ያሉ የሸዋ ፋኖች ክብር ይገባቸዋል። በዚህ ውስጥ የወደቁ ወንድሞቻችን አሉ። የአማራን ሕዝብ የሸዋን ሕዝብ ክብር ዳግም ለመመለስ የወደቁ ወንድሞቻችን አሉ። እነሱን መርሳት የለብንም። በዚህ ጦርነት እኔ ነበርኩኝ በጦርነቱ ግንባር ሸዋሮቢት የወደቁ ወንድሞቻችን አሉ። እናንተ የእሸቴን ቤተሰብ ነው የሰማችሁት አይደለም? በጣም ብዙ ታሪክ ተጽፏል። ብዙ ታሪክ። በእርግጥ የእነሱ ለየት የሚያደርገው ነገር አለ። ይታገስ ፋኖ ነው፣ አባቱም ፋኖ ነው። ፋኖ የወለደው ፋኖ ነው። ይታገስ እሸቴም ፋኖ ነው። ጆሮአችን እየሰማ የተወለድንበትን ቄ ቤት፣ የተወለድንበትን ቀበሌ ለቀን አንወጣም ብለው ብዙ የሸዋ ልጆች ተጋድለው ሸዋን ዳግም አስከብረው ወደ ቀደመ ክብሩ እንዲመለስ መንገድ ከፍተዋል። እናንተ በዚህ መንገድ ውስጥ የመሄድ ታሪካዊ ግዴታ አለባችሁ። ሸዋን ወደ ቀደመ ክብሩ እንመልሳለን። አማራን ወደ ቀደመ ክብሩ እንመልሳለን። አማራ ወደ ቀደመ ክብሩ ሳይመለስ የሚተኛ ወጣት አማራ አይደለም፣ አማራ አይደለም። ስለዚህ እኔ የማውቀው ታሪክ ብዙ ነው። በመጥረቢያ መትረየስ የማረከ የሸዋ ጀግና አለ። በጎራዴ ክላሽ የማረከ አለ። በማጭድ አለ። በአንድ ክላሽ 40ውን የዘረጋ የሸዋ ጀግና አለ።